እንደው ይመኑኝ ዝርዝሩንስ መስማት ቢቀርብዎ።
አንቱታውን ተይውና ዝም ብለሽ ቀጥይልኝ።
ከተማ ሳውቅ በስደት ነው። ይችኑ 4 ኪሎን እያጠገበ ነው።
ጣፈጠ ነው ባክሽ።
እና ይፈተሻ ሰፈር አይጠፋም ነበር።
ሊቆሰቁስ ነው መሰለኝ።
ሳክሱን ተውና አፍጥነዋ። በቃ ይሞሸራ ይሞሸር። የእናቴን ግን ደግሞ ልብ ታራራለች። ጋሽዬ ከተማ ደርሶ በተመለሰ ቁጥር ሰው አቅል ሀገር ይል ነበር። ምን ሀገር ነው ገበያ እንጂ ለመኖር የሚከፈልበት በከፈልከው ልክ ለሰው ክብር የሚሰፈርበት ገበያ ነበር የማይ ሁል ጊዜ መልሷ። አሁን ላይ ሳስበው ሁለቱም ትክክል ነበሩ። ማዳን እንችል እንደነበረ ትውስም አላለኝም። ሬሳ አንሱ ደግሞ ስትዘርፉ ገደላችሁ ነው ትርፉ። ሰው አቅል ገበያ። ብቻ ድርሱ ጥቅም አይለፈም ማለት ሌላ የለውም።
የኔ ልጅ።
ከእሷ ከመወለዷ በፊት የነበረውን ተመልሰን ስንመለከት እነ ዮሴፍን በወንድሞቹ ምን ያህል ግፍ እንደደረሰ፣ ምን ያህል ስቃይ ፈተና እንደደረሰ፣ የገደል መጣል፣ መሸጥ፣ ከዚያ በኋላ ወደ እስር ቤት መግባት፣ ተንኮል ሲጠልፉባት፣ ሲመቀኟት፣ በዚያ ሁሉ ፈተና መካከል ግን ከዮሴፍ ጋር እግዚአብሔር እንዳልተለየው መጽሐፍ ይነግረናል።
የፈራሁበትን ለማስታወስ ሞከርኩ። እማ ስፌት ላስተምርሽ ስትለኝ የወስፌውን ሹለት ፈራለሁ ካልኳት ውጪ ሊመጣልኝ አልቻለም።
አምላክ አብዝቶ የሚወዳቸውን ነው የሚፈትነው ይባላል።
ምን ነገር አጋጠመሽ የኔ ልጅ?
ሰው የማይሰማው ኃጢአት ሰርቻለሁ። አባ ይፍቱኝ።
አንድ ነገር አምናለሁ፣ ያልወሰደሽ ለምክንያት ነው። ኖረሽ በራስሽ ጊዜ ለምትደርሽበት ምክንያት። ሀቅን መያዝሽ ትልቅ እረፍት ሆኖሻል። ፍርሃትን አሸንፈሽ ለእርቅ መቅረብሽን ብወደውም ፍትህ ደግሞ የራሷን መንገድ ቀየሰችልሽ። ተመርጦልሽ እዚህ ካደረሰሽ የእልቂት የብሶትና የግፍ መንገድ አይን ባንቺ ህይወት መራጭ መሆን አልሻም። ሰው ማክበርሽና ልፋትሽን ሳይ መሰንበት ትተሽ መኖር እንደጀመርሽ ይሰማኛል። ልልሽ የምችለው ግን መርጠሽ በምትሄጅበት ጎዳና እሱ ያበርታሽ ነው።
አሜን።
ቆንጆ ነው ልጄ፣ ጥሩ ነው። ግን እንደ እናትሽ እንደዚች ጥንቅቅ አድርገሽ ስሪያት። ጎበዝ፣ አይዞሽ፣ በርቺ።
እሺ።
ቀላል ነው አይደል?
አዎ፣ ይህንንም ከእርሶ ካስተማሪ ነው።
ኦ ልጄ፣ አይ እናንተ ታተይኝ አላልኩሽም? እናትሽ እኮ ነኝ ካሁን በኋላ።
እሺ እሺማ።